الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد، السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ አላህ ስብሓነሁ ወተዓላ ይህንን ስብስባችንን ያማረ አላህ ያርግልን፣ ተቀባይነት ያለው፣ በዚህ ስብስባችን ወንጀላቸው ተራግፈው ነገ የውመል ቂያማ መዝገባቸውን በቀኝ እጃቸው ከሚቀበሉት ባሪያዎች መካከል አላህ ያድርገን። ሁልጊዜም በየመስጊዱ ዳዕዋ ሲደረግ፣ በየቦታው ሲነገር አላህ ቤት መሰባሰብ፣ አላህ ቤት መቀመጥ ደረጃው ከፍ ያለ ነው። በተለይ ደግሞ ስለ እሱ ዲን መመካከር፣ ስለ እሱ ለመነጋገር መሰባሰብ በየጊዜው እናገረዋለሁ፣ ትልቅ ደረጃ አለው። አባ ሁረይራ ታላቁ ሰሃባ፣ የዒልም አባት፣ የሐዲስ ሊቅ የሆኑት፣ ርዕሳችንም ስለ ዒልም ስለሆነ ባስተላለፉት ሐዲስ ኢማም ሙስሊም በዘገቡት ላይ ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ። ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة። ሰዎች ከአላህ ቤት መካከል አንደኛው ቤት ላይ አይሰባሰቡም፣ ተሰባስበው ስለ እሱ አይማማሩ፣ የሚማማሩ ከሆነ፣ يتلون كتاب الله የአላህን ኪታብ የሚያነቡ ከሆነ፣ ويتدارسونه بينهم በመካከላቸው እርስ በራሳቸው ስለ አላህ፣ ስለ ኢስላም፣ ስለ ዲን፣ ስለ እውቀት፣ ስለመሳሰሉት የሚነጋገሩ ከሆነ إلا نزلت عليهم السكينة በእነሱ ላይ ሰኪና መረጋጋት የሚባል ነገር ይወርድባቸዋል። ይህም በተደጋጋሚ ተነጋግረናል አደለ? እዚሁ መድረክ ላይ ሐቂቀተን ሰኪና ከቀልባችን ጠፍቷል። መረጋጋት የሚባል ነገር ከውስጣችን ጠፍቷል። ጡማዕኒና ደስታ የሚባል ነገር ከውስጣችን ጠፍቷል። ጭንቀት ብቻ ነው። ዱንያ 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 ዱንያ። ይህ ጭንቀት እኛ ላይ እየበዛ መጣ። ይሄ እኛ ላይ እንዳይበዛ እንድንረጋጋ የአላህ ቤት ላይ ዒልምን በመማማር፣ ቁርአንን በመቀራራት፣ የነቢና ዓለይሂ ሰላቱ ወሰላም ሐዲስን በመማር፣ ስለ ኢስላም ለመረዳት ጥረት በማድረግ በመሰባሰብ ይህ ጭንቀት ይወገዳል። ሰኪና ኢላ ነዘለት ዓለይሂም ሰኪና። ሱብሓነላህ፣ በእነሱ ላይ ሰኪና መረጋጋት የሚባል ነገር ይወርድባቸዋል። ከማን በኩል? መልሱልኛ አባቶች ወንድሞች፣ ከማን በኩል? ከአላህ ስብሓነሁ ወተዓላ በኩል። ማንም ያመጣ አይደለም። ዛሬ ፈረንጆች ዓለም ስንመለከት ጭንቀት ላይ ወድቀዋል። ዓለም የዓለም ሕዝብ አጠቃላይ ገንዘብ ያለውም የሌለውም ጭንቅ፣ ሰላም የሚባል ነገር አጥተዋል። ለምን? አላህን ረሳ፣ ከሱ መንገድ ራቀ። ፈረንጆቹ ይህንን ደስታ ለማግኘት ያላደረጉት ጥረት የለም። ውድ ውድ የሚባሉ ኸምሮችን ጠጡ። ውድ ውድ የሚባሉ ምን ለማግኘት? ደስታ የለም። የዝሙት አይነት ፈጸሙ፣ ግብረ ሰዶም ፈጸሙ፣ እንደፈለጉ ሆኑ፣ ሰረቁ፣ ተሳደቡ፣ አጭበረበሩ። ምን አሉ? ምን ፍለጋ? ደስታ ፍለጋ። የለም። ያላደረጉት አላህን ለማመፅ ያላደረጉት ጥረት የለም። ምን ፍለጋ? ደስታ ፍለጋ፣ ለመርካት፣ አማኞችን በመግደል ምን በማለት ደስታን ፍለጋ እንረካለን ብለው አልተገኘም። ኋላ ደስታ ያለው ብለው የሄዱበት መንገድ በራሳቸው እጅ የራሳቸውን ሕይወት ማጥፋት ነበር። በስለት ራሳቸውን መውጋት፣ እንደዚሁም ኤሌክትሪክ መጨበጥ፣ ባህር ውስጥ ራሳቸውን መክተት፣ መርዝ መጠጣት። ምን ፍለጋ? ደስታ፣ እረፍት ያለው እዛ ነው ብለው። አላህ ምን አለን? አላ ቢዚክሪላህ ተጥመኢኑል ቁሉብ። አዋጅ ንቁ፣ አላህን በማውሳት ልቦናዎች ይረጋጋሉ አለ። ከአላህ ጋር ባለን አላቃ ግንኙነት ብቻ ነው ደስታ ሊመጣ የሚችለው። ከዛ ውጭ አለ? አሁን ከመግሪብ በፊት የነበረን ሓል፣ ውጭ ላይ የነበረን ሓልና አሁን መስጊድ ውስጥ ቁጭ ብለን የነበረን ሓል አንድ ነው? አንድ ነው እንዴ? ይለያያል። የአላህ ቤት ሁሌም ሰኪና እረፍት አለው፣ ደስታ የደስታ ምንጭ አለው። እዚህ ነው።
ወሐፈትሁሙል መላኢከቱ መላእክቶች ይከቧቸዋል። ወገሽየትሁም ረሕማ የአላህ እዝነት እነሱን ይሸፍናቸዋል። በእዝነቱ ነው የሚሸፍናቸው፣ በቅጣቱ አይደለም፣ በረሕማው በእዝነቱ። ወዘከረሁም ላህ ፊመን ዐንደህ አላህ እሱ ዘንድ ካሉት ክቡራን መላእክት ዘንድ ያወሳቸዋል። ኑና ባሪያዎቼን ተመልከቱ፣ እኔ ጋ ለመገናኘት እኔ ጋ ለመቀራረብ የሚሰሩትን መልካም ስራ ዱንያን ብልጭልጭ ነገር እያዩ ትተው እኔ ጋ ለመቃረብ የሚሰሩትን ስራ ኑና እዩዋቸው። ቀድ ኡሽሂዱኩም እናንተን አስመሰክራቸዋለሁ ይላል። በሌላ ዘገባ እንደመጣው እኔ ወንጀላቸውን ምሬያቸዋለሁ ይላል። የአላህ ወንጀላቸውን ከማራቸው አላህ አድርገን። ወንጀላችን አላህ ይማረን። ዛሬ ወንጀል ጣራ ደረሰ። ወንጀላችን በዛ። መተላለቅ፣ መገዳደል፣ እርስ በርስ መበላላቱ በዛ። ለምን? የወንጀላችን ብዛት ነው። አላህ ከወንጀላችን ንጹህ አላህ አድርገን። ስለዚህ ዒልም የሚባለው ነገር እውቀት የሚባለው ነገርን ስንገበየው ለማግኘት ስንጥር ምን እናገኛለን? ጡማዕኒና መረጋጋት የሚባል ነገር እናገኛለን። አለዛ ጡማዕኒና ዝም ብሎ አይገኝም። ሰሃቦቹ 2 ወር ነቢዩ ሰለላሁ ዐለይሂ ወሰለም ቤታቸው ውስጥ እሳት ሳይነድ ሁለት ጥቋቁር ነገሮችን ተምርና ውሃን ብቻ እየተጠቀሙ ደስታ ግን ውስጣቸው ነበሩ። ደስታ የሚባል ውስጣቸው ነበሩ ሰሃቦች በአጠቃላይ። ለምን? የነቢዩን ዓለይሂ ሰላቱ ወሰላም አስተምህሮን መንገድ እውቀትን ለማግኘት ያላቸው ፍላጎት የላቀ ስለሆነ። ስለዚህ እውቀት በኢስላም ምን ያህል አስፈላጊ እንደሆነ ዛሬ እናያለን። ዛሬ በምንማረው ትምህርት ሁሉም ሙስተዒድ ነው ለመማር። ከዛሬው ትምህርት በኋላ ሽማግሌውም ወጣቱ ሁሉም ባለው አቅም ኢስላምን ለመረዳት መጣር አለብን። እድሜ ሄደዋል ብለን ከቁርአን ልንርቅ አይገባም። ኢስላምን ለመማር መራቅ የለብንም። ሰሃቦቹ እድሜያቸው ከሄደ በኋላ ነው የተማሩት። አቡበከር እኮ 38 ዓመታቸው ላይ ነው ቁርአንን ነቢዩ ሰለላሁ ዐለይሂ ወሰለም እድሜያቸው 40 ከሆነ በኋላ ቁርአን የወረደባቸው። ሌሎችም ሰሓቦቹ እድሜያቸው ከሄዱ በኋላ የሰለሙ ሰሓቦች ኢስላምን የተረዱት ከዛ በኋላ ነው። ስለዚህ እውቀት ያለችንን ጊዜ ትንሽም ብትሆን ያችን ነገር መጠቀም አለብን። ለምን? አላህ ግዴታ ስራ አደረገው። ጠለቡል ዕልም ፈሪደቱን አላ ኩሊ ሙስሊሚን ሙስሊማት። እውቀት መፈለግ በወንድም በሴትም ሙስሊም ግዴታ ናት ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ለዚህም ነው ኢስላም በተረት የሚኖር ዲን አይደለም፣ ሃይማኖት አይደለም። ኢስላም የተገነባው በምንድን ነው? በእውቀት ነው። ለእውቀት ትልቅ ቦታም ስለሰጠ መጀመሪያም የወረደው የቁርአን አያ ምንድን ነው? ስለ እውቀት ነው። እቅራ ነው አይደል የወረደው? እቅራ አንብብ። የንባብ ትውልዶች ነን። ነገር ግን ትውልዱ እያነበበ አይደለም። መጀመሪያ የወረደው የቁርአን አያ አንብብ ነው። አንብብ። ሱብሃነላህ። መጀመሪያው እውቀት ነው፣ ተግባር ላይ ከመሄድ በፊት። ለዚህ ነው ኢማም ቡኻሪ ረሕመቱላሂ ዐለይሂ አልዕልሙ ቀብለ አልቀውሊ ወልዐመል፣ እውቀት ከንግግርም ከተግባርም በፊት ይቀድማል። እውቀት ከንግግርም ከተግባርም በፊት ይቀድማል። ሳናውቅ የምንሰራው ነገር ገደል ይከተናል። ሳናውቅ የምንናገረው ነገር እንደዛው። ስለዚህ እስልምና ለእውቀት ትልቅ ቦታ ሰጠ። በማስረጃ በመረጃ የሚኬድ ነው። ዝም ብሎ ከእንትና ወሰድኩት አገኘሁት ምናምን ኢና ወጀድና አባአና እንዳሉት ሙሽሪኮቹ ምን ይዘው ሳይሆን እውቀትን ከንጹህ ከቁርአን ከሐዲስ ይዘን ስንጓዝ ሰላማዊ ቀልብ እናገኛለን። ዱንያ ላይ የተሳካ አካሄድ እንድንሄድ ሰላም ኖሮን እንድንጓዝ ያደርገናል። ለዚህም አላህ በነቢዩ ዓለይሂ ሰላቱ ወሰላም ላይ መጀመሪያ ያወረደው አያ ይሄ ነው። እቅራ አንብብ አላቸው። ቢስሚ ረቢከ ለዚ ኸለቅ፣ በዚያ ሁሉም በፈጠረው ጌታ ስም አንብብ። ኸለቀ ልኢንሳን ሚን ዐለቅ፣ ሰውን ከረጋ ደም በፈጠረው ጌታ ስም አንብብ። እቅራ አንብብ። ወረቡከ ልአክረም፣ እቅራ አንብብ። ወረቡከ ልአክረም፣ ጌታ በጣም ቸር ሲሆን አንብብ። አለዚ ዓለመ ቢልቀለም፣ ያ በብዕር ያስተማረ። ዓለመ ልኢንሳነ ማ ለም ያዕለም፣ ሰውን ያላወቀው ሁሉ ያሳወቀ ሲሆን አንብብ አላቸው። እነዚህ አምስት የቁርአን አያ ነቢዩ ዓለይሂ ሰላቱ ወሰላም ጋሩ ሂራ ላይ ቁጭ ብሎ ባሉበት ሰዓት ላይ ነቢይነትን ከነቡዋ በፊት ለወር ለምን ይቀመጡ ነበር። ኢዕቲካፍ በቃ ከሰው ይነጠሉ ነበር ረመዳን በመጣ ቁጥር። ከዛ በኋላ እዛ ውስጥ በተቀመጡበት ሰዓት ላይ ጅብሪል መጣና እቅራ አላቸው፣ አንብብ አላቸው። ማ ለም ይቅራ፣ እቅራ እኔ ማንበብ አልችልም።
ጭምቅ አደረጋቸው። የያዛቸው አንድ ስፖርተኛ ነው። ማን ነው? ጅብሪል ነው። የ600 ክንፍ ባለቤት ቁዋ የሰጠው አንድን ህዝብ በአንድ እንትኑ እንዲያንስቶ እንደ ዳቦ መሬት እንዲያንስቶ እንዲለጠፋቸው ቁዋ። ነቢዩ ስ ሰለም ማነው ልይ አሉት። እኔን አልችልም አላህ አላስወጣው። ሲያዩት አድማሱ ሙሉ ሞልቶ አላህ ቁዋ አድርጎ የፈጠረው ጅብሪል የጨመቃቸው፣ አሁንም ለቀቃቸው። አንብብ አላቸው። እኔ ማንበብ አልችልም። አሁንም አንብብ፣ ማንበብ አልችልም ሲሉ እንዲህ እየጨመቃቸው መጨረሻ ይሄ ቁርአን ያህል اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم። ነቢዩ ስ ሰለም ይህንን ይዘው ተጨንቀው ሚስታቸው ጋር መጡ። دثروني دثروني፣ زملوني زملوني፣ ከናንቡኝ ከናንቡኝ፣ ሸፋፍኑኝ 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 ብለው ነቢዩ መጡ። ነቢዩ ላይ የመጀመሪያው ዋሕይ ሲወርድ፣ የመጀመሪያው ከአላህ በኩል መመሪያ ሲወርድላቸው የወረደላቸው ስለ እውቀት ነው። እወቅ፣ አንብብ ነው። አላህ ከፍጡራን መጀመሪያ የፈጠረው ምንድን ነው? ቀለምን ነው። ቀለምን ፈጠረ። ከዛ እስከ መጨረሻ ያለው መጽሐፍ ሲምልም አላህ ኑን ወልቀለሚ ወማ የስጡሩን። ይሄ እስልምና ለእውቀት የሰጠው ደረጃ ከባድ ነው። ለዚህ ነው ፈዕለም እወቅ አለ አነሁ ላ ኢላሃ ኢለላህ። ነገሩ ግን ልታውቅ የሚገባው መጀመሪያ ከአላህ በስተቀር በእውነት የሚመለክ አምላክ እንደሌለ መጀመሪያ የሚታወቀው ይሄ ነው። ግን መጀመሪያ እውቀትን አስቀደም። ለእውቀት ያለው ደረጃ ዛሬ አላህ ካለ በእነዚህ ጉዳይ ላይ ነው የምንመለከተው። እውቀት ትልቅ ቦታ ስላለው እስልምና አላህ ነቢዩን ዓለይሂ ሰላቱ ወሰላም ብዙ ዱዓዎችን ልትለምን ትችላለህ። ልትጠይቀኝ የሚገባ ነገር ቢኖር ነቢዩን ያላቸው፣ ነቢዩን ያስገነዘባቸው፣ ነቢዩን ያስተማራቸው በእውቀት ጉዳይ ላይ ብቻ ለምነኝ ያላቸው። ሱረቱ ጣሃ ላይ አላህ እንደተናገረው وقل رب زدني علما፣ وقل رب፣ وقل በል رب ጌታዬ ሆይ زدني علما እውቀትን ጨምርልኝ ብለህ ለምነኝ። ሱብሓነላህ። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ይማጸኑ ነበር። አባ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ ነቢዩ እንዲሉ ነበር፣ اللهم انفعني بما علمتني፣ አላህ ሆይ ባሳወቀኝ ነገር ጥቀመኝ፣ የሚጠቅም አድርግልኝ። وعلمني ما ينفعني፣ የሚጠቅመኝን አሳውቀኝ። وارزقني علما፣ ዒልምን ለግሰኝ፣ ينفعني የሚጠቅመኝን ዒልም፣ وزدني علما እውቀትን ጨምርልኝ። الحمد لله على كل حال፣ በማንኛውም ሁኔታ ቢሆን ምስጋና ላንተ ይገባ። وأعوذ بالله من حال أهل النار፣ ከጀሃነም እሳትም ከመሆንም የእሱ ባለቤት ከመሆን በአንተ እጠበቃለሁ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ዱዓቸው ጭንቀታቸው በሙሉ ለምን ነበር? እውቀት ነበር። ስለዚህ እውቀትን መፈለግ በእኛ ላይ ግድ ይላል። ዛሬ ሳናውቅ ነው ጭፍን መከተል ሰውን እየተከተልን ገደል የምንገባው። እስልምና ለእውቀት ቦታ የሰጠው ትልቅ ቦታ ነው። ሳናውቅ የምንሰራው ነገርና አውቀን የምንሰራው ነገር ይለያያል። ሱረቱ ፋቲሃ ሶስት ቡድኖችን ታናገራለች። ሱረቱ ፋቲሃ በቀን 17 ጊዜ ፈርድ ሰላት ላይ የሚቀራት صراط الذين أنعمت عليهم غير المغضوب عليهم ولا الضالين፣ ሶስት ቡድኖች እዚህ ላይ ተጠቅሰዋል። صراط الذين أنعمت عليهم እነዛን ውለታ ነው አልክባቸው ካጣቀምካቸው من النبيين والصديقين والشهداء والصالحين وحسن أولئك رفيقا የተባሉ እነማን ናቸው? እነዛ አውቀው እስላምን የተገበሩ ናቸው። አላህ እዚህ ደረጃ ሰጣቸው። አውቀው ምን ያሉ ተግባራዊ ያደረጉ። ልብ በሉ። غير المغضوب عليهم ከተቆጣህባቸው ውጭ አድርገን እንላለን። ማን ናቸው የተቆጣባቸው? هم اليهود የሁዶች ናቸው። ለምን ተቆጣባቸው? አውቀው ስለጠመሙ። ዒልሙ አለ፣ እውቀቱ አለ፣ ስራ ባዶ ጠመሙ። ነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ መሆናቸው ጠንቅቆ ያውቃሉ። يعرفونه كما يعرفون أبناءهم ልጆቻቸውን እንደሚያውቁት የእኛን ነቢይ ያውቃሉ አሉ አላህ። በተውራት በኢንጂል በደንብ ተገልጸዋል። ስለሚመጡ ስለ ነቢዩ ሰለላሁ ዐለይሂ ወሰለም መዲና ላይ አንድ የሚመጣ የመጨረሻ ነቢይ ያለ ምልክቱን ተናገሩ። ከመጡ በኋላ ግን حسدا من عند أنفسهم በውስጣቸው ያለው ምቀኝነት በሽታ ምን አደረጋቸው? ይህን ነቢዩ እንዳይከተሉ ያወቁትን ተግባራዊ እንዳደረጉ አድርጋቸው። ዛሬ ምን ይሆናል? እስልምና ላይ ዛሬ ምቀኛ በዝቷል አልበዛም? አልበዛም? በተለያዩ social media እያየን ነው። ሱብሃነላህ። ኢስላም በእውቀት የሚመራ ዲን ነው። እያንዳንዱ መመሪያ እኔ የፈጠርኩት፣ አንተ የፈጠርከው ወይ አንድ ዓሊም የፈጠረው ሳይሆን ከማን በኩል የመጣ ነው? ከአላህ በኩል የመጣ ነው። እያንዳንዱ መመሪያ በምን መልኩ መጓዝ እንዳለብህ፣ እንዴት መሄድ እንዳለብህ፣ ከትንሹ ስርዓት ሽንት ቤት በየትኛው እግር መግባት አለብህ፣ በየትኛው እግር መውጣት አለብህ፣ እንዴት መቀመጥ አለብህ፣ ወዴት አቅጣጫ ያስተማረ ዲን ነው። እንኳን ሌላውን ትላልቅ አጀንዳ ይቅርና ትንሹን ነገር ሳይቀር። ዛሬ ሐሲድ ምቀኛ በዝቶበታል ኢስላም ላይ። ሁሉም ተነስቶ ኢስላም ላይ ይዘፍናል። ሁሉም ነገር ያመጣል ኢስላም ላይ። قل موتوا بغيظكم፣ እንደ ተቃጠላችሁ ሙቱ ብሏል አላህ። እንደ ተቃጠላችሁ ሙቱ ነው። إن تمسسكم حسنة تسؤهم፣ እናንተ መልካም ነገር ሲያገኛችሁ ያበሳጫቸዋል፣ ያቃጥላቸዋል። እኔ አይደለሁም፣ ካሚል አይደለም ያለው። ማን ያለው? አላህ ሱረቱ አሊ ኢምራን ላይ። وإن تصبكم سيئة፣ መጥፎ ነገር ደግሞ ሲደርስባችሁ يفرحوا بها፣ ይደሰታሉ። ሱብሓነላህ። በአንተ መጎዳት የሚደሰት፣ በአንተ መቸገር የሚደሰት። وإن تصبروا وتتقوا፣ ነገር ግን ሶብረኛ ከሆናችሁ፣ ጽናት ካላችሁ፣ ሁልጊዜም ፈሪ አላህ ከሆናችሁ፣ አላህን የምትፈሩ ከሆነ لا يضركم كيدهم شيئا፣ የእነሱ ተንኮል ችን የምታክል ቅንጣት ያህል አይጎዳችሁም አለ አላህ ሱብሓነሁ ወተዓላ። የሚጠበቅባችሁ ምንድን ነው? ሶብረኛ፣ ታጋሽ፣ ሁልጊዜ ተቂ አላህን መፍራት በጨለማው በጋኑ አገር ውስጥ ከአገር ውጭ በእውቀት የተመሰረተ ዲን ነው ኢስላም። ከእውቀት ጋር ሁሌ አንብብ ነው። ይሄን አንተ አንብብ ነው፣ በየቦታው አንብብ፣ ተማር፣ ተረዳ ነው፣ እወቅ ነው እስላም የሚያስተምረው። ሶስተኞቹ ቡድኖች ነሳራዎች ናቸው። ወለዳሊን ከጠማማዎችም ውጭ አድርገን ሲባል ምን እንላለን? አሚን እንላለን። ትልቅ ዱዓ ስለሆነ ነው። ጠማማዎች አላቸው ይሁድ ነሳራዎች። ለምን? በመሀይምነት አላህን ስለሚገዙ። ስለዚህ እስልምና መሀይም ሆነ አላህ እንድትገዛ አይፈልግም። አውቀ መጥመምንም አይፈልግም። ምንድን አውቀሃል፣ ተግባራዊ አድርግ። ባወቀው ነገር ስራ፣ ወደ ስራ ለውጠው። ስለዚህ የዛሬው ትምህርት ላይ ስንማር የምናውቀውን ነገር ተግባራዊ ለማድረግ ወደ ራሳችን ለመቀየር እንጂ እውቀትን ለመሸከም ብቻ ከሆነ كمثل الحمار يحمل أسفارا፣ ልክ አህያ እንደተሸከመ አህያ ኩቱብ ሲታ አህያ ብታሸክማት የምታውቀው ነገር አለ? የምትረዳው ነገር አለ? የለም። ለምን? ተግባር። የሁዶችን አላህ በዚህ መሰላቸው፣ በአህያ መሰላቸው። ልክ መጽሐፍን እንደተሸከመች አህያ ናቸው። አውቀው ጠማማ ስለሆኑ ማለት ነው። ያ አይደለም። ባወቅከው ነገር ትንሽ ቢሆን መስራት፣ ወደ ተግባር መቀየር፣ ለመለወጥ መጣር ነው። ስለዚህም ኢንሻአላህ ዛሬ የምንመለከተው ይሄንን እውቀት እኛ ላይ እንዴት እናሰርጽ፣ ከዑለማዎች ጋር በምን መልኩ እናስተካክል ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዊያ ረዲየላሁ ዐንሁ ባስተላለፉት ሐዲስ ቃል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላም አሉ፣ من يرد الله به خيرا يفقهه في الدين። አላህ ኸይር የሻለት፣ መልካም ነገር የሻለት የዲን እውቀትን እንዲገነዘብ እንዲረዳ አላህ ያደርገዋል። ምን የሻለት? ኸይር የሻለት። ኸይር ነገር አላህ የፈለገለት ዓሊም ያደርገዋል። ኢስላምን እንዲረዳ እንዲገነዘብ አላህ ያደርገዋል። የዓሊም ደረጃ ከባድ ነው። ኢማም ኢብኑ ማጃህ እንደዚሁም ነሳኢ በዘገቡት ሐዲስ عالم أو فقيه واحد شيطان من 1000 عابد። አንድ ዓሊም ወይም ፈቂህ እስላምን የተረዳ ሰው ለሸይጣን ብርቱ ነው ከ1000 ዓቢድ። ዓቢድ ማለት ዚክር ሊያደርግ ይችላል፣ እውቀት የለውም፣ መስጊድ ሊቀመጥ ይችላል፣ ግን ምንም እውቀት የለውም። ሸይጣን አንድ ዓሊምን ከማሳሳት 1000 ዓቢዶች እውቀት የሌላቸው ሰዎችን ማሳሳት ይቀለዋል። ሱብሓነላህ፣ ግልጽ ነው። ዓሊም ባለበት ቦታ ላይ ጃሂሎችን ለማሳሳት ጀምር ሸይጣን ይከብደዋል። መስመር ከሳተ ይሄ እንዲህ ነው፣ ሐራም ነው፣ አስተካከል እንዲህ ነው፣ ዓሊም ያመላክታል። በእውቀቱ የእሱን ተንኮል ይገፈትረዋል። በምኑ? በእውቀቱ። ስለዚህ ዓሊም የማን ጠላት ነው? የማን ጠላት ነው? የሸይጣን ጠላት ነው ማለት ነው። ዓሊሞችን አይወድም ሸይጣን። ዓሊም ሲሞት ሸይጣን ያስደስተዋል። ለምን? የእሱን መንገድ የሚከተሉ ሰዎችን የእሱን መንገድ እንዳይከተሉ የሚያስተምሩ ኬላ የሚሆኑበት ዓሊሞች ናቸውና ዓሊሞችን ሸይጣን አይወድም። وموت العالم مصيبة لا تجبر የተባለው ለዚህ የዓሊም ሞት ሙሲባ ነው የማይጠገን። ዓሊም ከሞተ ምድር ጨለመች ማለት ነው። نجوم الأرض የምድር ከዋክብቶች ናቸው ዑለማዎች። ምን አይነት ዑለማዎች? ትክክለኛ አላህ ማለት ዑለማ ሲባል ሁሉም ዑለማ አይደለም። የመንግስት ዑለማ አለ፣ የህዝብ ዑለማ አለ። ትክክለኛ ለአላህ ዲን ደግሞ የቆመ ምን አለ? ዑለማ አለ። ሰው ስለተደሰተ ስለተከፈለ በስነ ስርዓት ሐቅን ሐቅ የሚናገር፣ በስነ ስርዓት የሚያስተምር እንጂ መንግስት በፈለገ ሰዓት ብቻ በቴሌቪዥን ቀርበው የሚሰጥ አይደለም ዑለማ ማለት። ወይ ህዝቦች የሆነ ነገር ያስደስታቸዋል፣ ህዝቦች የሆነ ነገር ሲሉ ህዝቡ የሚደሰተው የሚፈልገው ብቻ የሚረጭ ማለት ምን በስነ ስርዓት ቁርአን ሐዲስን ይዞ ለሰዎች ይጠቅማል የሚባለውን ነገር የሚያቀርብ ዑለማ ዓሊም አላህ የሚፈልገው የዚህ አይነት ነው። ለዚህም ነው አላህ ስብሓነሁ ወተዓላ ደረጃቸውን ምን ያደረገው ከፍ ያደረጋቸው እንደነዚህ አይነት ዓሊሞችን ነው። አላህ ስብሓነሁ ወተዓላ እነዚህን ዓሊሞችን ደግሞ እግር በእግር እንድንከተል መንገዳቸውን እንድንይዝ አላህ ስብሓነሁ ወተዓላ መክሮናል፣ አዞናል። ምስክርነትን ቃል አላህ ስብሓነሁ ወተዓላ ለማን የሰጠው? ለዑለማዎች ነው። ዑለማ አላህ ትልቅ ደረጃ እንዳላቸው ቁርአን ላይ ሲገልጽ ምን አለ? يرفع الله الذين آمنوا منكم والذين أوتوا العلم درجات። አላህ يرفع الله الذين آمنوا እነዚህ ያመኑ ሰዎች አላህ ከፍ ያደርጋቸዋል። منكم ከእናንተ መካከል፣ والذين እነዛ أوتوا العلم درجات እውቀት የተሰጣቸውን ሰዎች የእውቀት ባልተቤቶችን በደረጃ ከፍ ያደርጋቸዋል። አላህ የወደዳቸው አላህ ያከበራቸው እነማን ነው? እነዚህ አይነቶችን ዑለማ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስለ እነሱ ብዙ በሐዲሳቸው የተናገሩበት ስለ እነዚህ አይነት ዑለማ ነው። አላህ ምንም ነገር ሲመጣ መጠየቅ ያለባችሁ ማንን ነው አለ? የእውቀት ባልተቤቶች ነው። فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁ እንደሆነ የእውቀት ባልተቤቶችን ጠይቁ አለ አላህ ነው ያለው። እዚህ ላይ አንድ ቂሳ ልንገራችሁ። እስልምና የተው ነገር የለም ብለው አንድ ዓሊም ያስተምራሉ። ምንም የተው ነገር የለም አሉ። በቁርአን ምንም ነገር ሁሉም ነገር ተጠቅሷል። አዎ አሉ። አንዱ አሕመቅ ጅል ነገር መጣና እሺ በቁርአን ላይ አንድ ኩንታል ዱቄት ስንት ዳቦ እንደሚወጣው እስቲ ንገሩኝ አላቸው። እኛ ዓሊም ሄዱና ዳቦ ቤት ሄዱ። ዳቦ ጋጋሪ ነው አይደል የሚያውቀው? ዳቦ ጋጋሪ ከልምዱ ከሚሰራው አንድ ኩንታል ስንት ዳቦ እንደሚወጣ ምን ያህል ያውቃል። ሄዶ ሲጠይቁ ዳቦ ቤት መች ዳሉ? እኔ እኮ ከቁርአን ነው እኮ ቁርአን ነው ዳቦ ቤት እንዲሄድ ያስረዳኝ ያስተምራል። ምን ብሎ فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁ እንደሆነ የእውቀት ባለቤቶች ጠይቁ። በዛ እውቀት ላይ ፈኑ ላይ ያወቀውን ሰው ስለ ሕክምና ማንን ጠይቃል? ዶክተር ነው የምጠይቀው። መኪና ሲበላሽብህ ጋራጅ ቤት ስለ ጋራጅ ነው የምጠይቀው። መካኒኩን ነው የምጠይቀው። ዒልም ኢስላምን ስንል ማን ጋር ትሄዳለህ? ዓሊም ጋር ትሄዳለህ። ኢስላም ምን ያለው ያመላከት የተው ነገር የለም። አላህ ምስክርነትን ከሱ ጋር አያይዞ ከመላእክቶች ጋር አያይዞ ዑለማዎችን ደረጃቸውን ከፍ አደረገ። شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط። አላህ መሰከረ። ምን ከሱ ውጭ በእውነት የሚመለክ አምላክ እንደሌለ አላህ መጀመሪያ ማን መሰከረ? አላህ ራሱ መሰከረ። ከዛ والملائكة አለ መላእክቶች መሰከሩ። ቀጥሎ ሶስተኛ ደረጃ وأولو العلم የእውቀት ባልተቤቶች አለ። በእስልምና እውቀት ያለው ደረጃ አላህ ከራሱ ከተከበሩ መላእክት ጋር አያይዞ አላህ ምን አደረጋቸው? ደረጃቸውን ከፍ አደረጋቸው። እነማን?
እውቀትን ለሚማሩ ይሄ ሐዲሶቹ እነዚህ መገለጻቸው ለእውቀት የሰጠውን ደረጃ ነው የሚያመላክተው። እንደውም አንድ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም በጠቀሱት ሐዲስ ላይ መላእክቶች እውቀትን ለሚፈልጉ ሰዎች ክንፋቸውን ይዘረጋሉ፣ በሚሰሩ ስራ ወደዋል። ነቢዩ ሰለላሁ ዐለይሂ ወሰለም ረሱል ዓለይሂ ሰላቱ ወሰላም አቢ ደርዳ ረዲየላሁ ዐንሁ ቃል قال سمعت رسول الله صلى الله عليه وسلم يقول من سلك طريقا يبتغي فيه علما سهل الله له طريقا إلى الجنة. سبحان الله። من سلك طريقا መንገድን የገባ የተጓዘ يبتغي فيه علما ምን ፈልጎ እውቀትን ኢስላምን ለመረዳት ኢስላምን ለማወቅ ሐላል ሐራም፣ ስለ ኢስላም፣ ስለ ሽርክ፣ ስለ ተውሂድ፣ ሽርክ አስከፊነቱ፣ የተውሂድ ብርሃንን፣ የቢድዓን መጥፎነት፣ የሱናን ብርሃንን ትልቅነትን ለመረዳት የመሳሰሉት እስልምናን ያቀፈ ዕልሞችን ለማወቅ ጥረት የሚያደርግ ሰው ሰሀለ ላሁ ለሁ ጠሪቀን ኢለል ጀና፣ አላህ ወደ ጀነት የሚያስኬደውን መንገድ ያግራራለታል። ሱብሓነላህ። እውቀት ወዴት ይወስዳል? ወደ ጀነት። አላህ ይወፍቀን። ነሻጣ የለም ጀነት ሲነሳ። ጀነት ما لا عين رأت አይን አይቶ የማታቅ፣ ولا أذن سمعت በሰዎች ጆሮ ላይ ተሰምተ ማታቅ፣ ولا خطر على قلب بشر በሰዎች ልቦና እንዲህ ነው ተብሎ ተገልጻ ውል ብላ ብቅ ብላ ማታቅ። ማን ብቻ የሚያውቃት? አላህ ብቻ። أعددت لعبادي الصالحين ለደጋግ ባሪያዎች አዘጋጅቻለሁ ብሎ የተናገራት ጀነት የአላህ ጭንቀት የሌለበት፣ ረሃብ የሌለበት፣ ንጭንጭ የሌለበት፣ ድካም የሌለበት፣ ህመም የሌለበት፣ ሁልጊዜ ሰላም ብቻ፣ ሁልጊዜ ደስታ ብቻ ያለው የት ነው? ጀነት ነው። አላህ ይወፍቀን። ሱብሓነላህ። አላህ የጀነት ጸጋ ቀላል አይደለም ወንድሞች። እኛ ጀነት ጀነት ሲባል adapt ካደረግነው ለመድነው ምንም ጀሃነም ጀሃነም ምንድን አላህ ከጀሃነም አላህ ይጠብቀን። የጀሃነም እሳት ከባድ ነው። وقودها الناس والحجارة ማገዷ የሰው ልጅና እንጨት ድንጋይ ነው ብሎ አላህ የተናገረባት ዛሬ ዱንያ ላይ የምንጠቀምባት ከዱንያ ከአኼራዋ ጋር 69 እጥፍ ትበልጣለች። የአኼራዋ እቺ ዱንያ ላይ መጣችው ባህር ውስጥ ተከታ ለጊዜ የመጣች ናት። አላህ እንደከለቃት ቢመጣ እንኳን መጠቀም አንችልም። እሳት በዱንያ እንኳን ሰው አይችልም። አላህ ከጀሃነም እሳት አላህ ይጠብቀን። ጀነትን አላህ ያደርገን። ነገ የውመል ቂያማ ጀነት ውስጥ የምንሰባሰብ አላህ ያደርገን። እውቀቱን ፈልጎ መንገድን የተጓዘ አላህ ወደ ጀነት የሚያደርገውን መንገድ ያግራራለታል። ወኢነ ልመላኢከተ መላእክቶችን ደግሞ ለተደዑ አጅኒሐተሃ ሊጣሊብ ልዕልሚ ሪደን ቢማ የስናዕ፣ መላእክቶች ለእውቀት ፈላጊዎች ክንፋቸውን ዝቅ ያደርጋሉ። ሪደን ቢማ የስናዕ በሚሰራው ነገር ወደው እውቀትን በመፈለግ የሚንቀሳቀሰውን እንቅስቃሴ አይተው መላእክቶች ያከብሩታል፣ ይወዱታል። ወኢነ ልዓሊም ዓሊም እኮ ለየስተግፊሩ ለሁ መን ፊ ሰማዋት ወልአርድ ወመን ፊ ልአርድ በሰማያትና በምድር ያለ በአጠቃላይ እስትግፋር ያደርግለታል። ሐታ ልሒታኑ ፊ ልማእ ባህር ውስጥ ውሃ ውስጥ ያሉ አሳዎች ሳይቀሩ ለዓሊም ምን ያደርጋሉ? እስትግፋር ያደርጋሉ። ወፈድሉ ልዓሊሚ ዐለ ልዓቢዲ የዓሊም እኮ ደረጃ ዐለ ልዓቢዲ ከአንድ ዓቢድ እውቀት ከሌለ ሰው የዓሊም ደረጃ ከፈድል ልቀመሪ ዐላ ሳኢር ልከዋኪብ ልክ የጨረቃ ልዩነት ከሌሎች ከዋክብት ያለው ልዩነት እንዴት ነው? ጨረቃ ሰማይ ላይ ቦግ ብላ አላህ ሲያወጣው ሌሎች ከዋክብቶች አሉ። አንድ ናቸው፣ ሁለት ድምቅ ብሎ የሚታየው ምንድን ነው? ጨረቃ ነው አይደል? የዓሊም ከሌላው ደረጃ አንጻር ያህል ነው። ወኢነ ልዑለማ ዑለማዎች እኮ ማለት ወረሰቱ ልአንቢያ የነቢያቶች ወራሾች ናቸው። ወኢነ ልአንቢያ ነቢያቶች ደግሞ ለም ይወሪሱ ዲናራን ወላ ድርሃመን ወርቅም ብርም አላወረሱም። ወኢነማ ወረሱ ልዕልመ ያወረሱት ምንድን ነው? እውቀትን ነው። ፈመን አኸዘሁ ያንን የዑለማዎች ነቢያቶች ያወረሱትን ውርስ እውቀትን የያዘ አኸዘ ቢሐዝን ዋፊር በእርግጥም ትልቅ ድልብል ሀብትን ወርሷል ይዟል። ገንዘብ ይጠፋል፣ እውቀትስ ይጠፋል እንጂ ላ ይቀጥላል። በሌላ ዘገባ ሐተ ነምለቱ ፊ ሑጅሪሃ ጉንዷን እንኳን ሳትቀር ባለችው ጉድጓድ ውስጥ ለዓሊሞች ምን ያደርጋሉ? እስትግፋር ያደርጋሉ።
ይህ ኢስቲግፋር የተገኘው ከምንድን ነው? ከእውቀት ነው። እስልምና ለእውቀት የሰጠው ደረጃ ደረጃውን ይህን ይመስላል እያለ ነው አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም የነገሩ። ስለዚህ እውቀትን ለማግኘት ትልቅ ደረጃ፣ ለዚህም ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉለት። عن ابن مسعود رضي الله عنه قال: سمعت رسول الله صلى الله عليه وسلم: نضر الله امرأ سمع منا شيئا فبلغه كما سمعه، فرب مبلغ أوعى من سامع. نضر الله፣ አላህ ፊቱን ብርሃን ያደርገዋል። የማን ዱዓ ነው? የነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ነው። አላህ ፊቱን ብርሃን ያደርገዋል። የአላህ ፊታቸው ብርሃን አላህ ካደረገላቸው አላህ ያድርገን። ነገ ሁለት አይነት ፊት አለ። ፊታቸው የሚያበራ አለ፣ ፊታቸው ከሰል የሚሆን ደግሞ አለ። አላህ ይጠብቀን። ፊታቸው ከበራላቸው አላህ ያድርገን። ነضر الله امرأ፣ አላህ ይህን ሰው ፊቱን አላህ ያበራዋል። سمع منا شيئا፣ ከእኛ አንዳች ትንሽ ነገር የሰማና فبلغه كما سمعه፣ ልክ እንደሰማው ያስተላለፈ፣ ሳይቀንስ ሳይጨምር ማለት ነው። فرب مبلغ أوعى من سامع፣ ስንትና ስንት አድራሽ አለ፣ ይህን ዲን የሚያስተላልፍ አለ። أوعى من سامع፣ ከዚህ ከሰሞኑ ቀጣይ የሚመጣው በደንብ ተረድቶ ዲኑ የሚያስገነዝብ ስንትና ስንት ሰው አለ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ ሁሉ ደረጃ እውቀትን ያለውን ነገር ነቢዩ ሰለላሁ ዐለይሂ ወሰለም እየጠቀሙ ነው። እውቀት የሚጠገብ ነገር አይደለም። መግቢያ ላይ ወንድማችን ሲያስታውቅ ከአንቃልባ ከእናት ሆድ እንደወጣ የት ድረስ እስከ ቀብር ድረስ በቃ ለህድ ውስጥ እስክትገባ። ነቢዩ ሰለላሁ ዐለይሂ ወሰለም አቢ ሰዒድ አልኹድሪ ባስተላለፉት ሐዲስ እንዲህ አሉ፣ لن يشبع مؤمن من خير حتى يكون منتهاه الجنة። አንድ ሙእሚን ከኸይር ነገር አይጠግብም حتى يكون منتهاه الجنة፣ መዳረሻው ጀነት እስኪሆን ድረስ ከኸይር ነገር አንድ ሙእሚን አይጠግብም አሉ። በሌላ አሰር ላይ ምን አሉ? اثنان لا يشبعان፣ ሁለት ነገሮች አይጠገቡም አሉ። ولا يستويان፣ አይስተካከሉም፣ እኩልም አይደሉም አሉ። طالب العلم وطالب الدنيا፣ እውቀት የሚፈልግና ዱንያ የሚፈልግ። ዱንያ ትጠገባለች? ይጠገባል? ይጠግባል? ዛሬ 1 ሚሊዮን መጣ በቃ ይላል። 2 ሚሊዮን ይምጣ አይደል? ሐዲሱም የመጣ አንድ ጋራ ጉድጓድ ወርቅ ቢያገኝ ሁለተኛ ይሞላል፣ ይመኛል፣ ሌላ ባገኘ አይጠግብም። የሰው ልጅ ሁለቱ ነገሮች አይጠገቡም፣ ምን? እውቀትና ዱንያ። እውቀት እስላምን በተረዳው በተማርኩ ቁጥር ገና አላወቅኩም ምን አውቄ ለማወቅ ትጥራለህ። ሌሎች ኪታቦችን ታትላለህ። የዚህ ማብራሪያውን ቀጣይ ትላለህ። ወላሂ ሞክሩት። እንማ ረመዳን ላይ የሚሰጡ እኮ ዳዕዋዎች ማነቃቂያ ነበር፣ ለቀጣይ ወራቶች ራሳችን የምንገነባበት። ረመዳን ሲመጣ እውቀት ላይ ቁርአን ያልቀራ ሰው ይከፋል አይከፋም? ይከፋ የለም? ቁርአን ያልቀራ ያልከተመ ሌሎች ልጅ ሁለት ሶስት አራት አምስት ተከተምኩ ሲባል አንተ ምንም ሳትቀራ የሚከፋ የለም? ይሰማሃል እኮ። ስለዚህ አሁን ጀምራ፣ ጊዜ አትስጠው። አንድ ዓሊም ጋር ቁጭ በል፣ ቁርአን አስቀሩበት፣ የአላህ ደብዳቤ ነው፣ ለመቅራት ሞክር። ከዛ ወደ ኪታቦቹ የፍቅሁንም የዓቂዳውንም የሐዲሱንም ተማር፣ እወቅ፣ ራስን ገንባ። እስልምና በእውቀት እንድትደራጅ ነው የሚፈልገው። እውቀትን እንድትይዝ ነው የሚፈልገው። እውቀት ብርሃን ነው። መሀይምነት ጅህልና ደግሞ ጨለማ ነው። እውቀትን ከየትኛውም ቦታ ለመያዝ መሞከር አለብን። ዱንያ የተረገመች ናት አሉ ነቢ ሰለላሁ ዐለይሂ ወሰለም። ሐዲሱን ታላቁ ሰሓባ አባ ሁረይራ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ይላሉ፣ አዱንያ መልዑነቱን መልዑኑ ማ ፊሃ፣ ዱንያ የተረገመች ናት። መልዑኑ ማ ፊሃ፣ በውስጧ ያለውም የተረገመ ነው። ኢላ ዚክረላህ፣ አላህን የሚያወሳ፣ ወማ ወላሁ፣ አይ ጣዓት አላህ፣ አላህን የሚታዘዝ ሲቀር፣ ወዓሊመን አው ሙተዓሊመን፣ ዓሊም ሶስተኛ ወይም ደግሞ ሙተዓሊመን ተማሪ ሲቀር ማለት ነው። አለዛ ከዚህ ውጭ ያለ የተረገመ ነው። አላህን የሚያወሳ ዚክር የሚያደርግ ማሻአላህ፣ የአላህን ትእዛዝ ጠብቆ ትእዛዝ ላይ ያለ ማሻአላህ፣ አስተማሪ ዓሊም የሆነ ሰው ማሻአላህ፣ የሚማር ሰው ዒልም የሚፈልግ የሚንቀሳቀስ ሰው ማሻአላህ። ከዛ ውጭ የተረገመች ናት። يا أيها الذين آمنوا አለ አላህ፣ እናንተ ያመናችሁ ሰዎች ወይ لا تلهكم أموالكم ولا أولادكم عن ذكر الله፣ ገንዘቦቻችሁ ልጆቻችሁ አላህን ከማውሳት አያዘናጓችሁ። ومن يفعل ذلك فأولئك هم الخاسرون። ይህንን እምቢ ብሎ የሚፈጽም ይሰራ ካለ እሱ ከከሳሪዎች ነው አለ አላህ ሱብሓነሁ ወተዓላ። ስለዚህ ዱንያ ላይ ስንኖር ከዚህ ውጭ ከሆነ ለዚህ ነው كن عالما ዓሊም ሁን፣ أو متعلما ወይም ተማሪው፣ أو سامعا ወይም ደግሞ ምኑ አዳማጩ ተከታታዩ፣ ولا تكن رابعا አራተኛ ግን እንዳትሆን። ዓሊምም ካልሆንክ ተማሪም ካልሆንክ እውቀት ፈላጊ ካልሆንክ፣ እሺ እውቀቱን የምትፈልገው ኪታብ የምትቀራውም የለም ኪታብ አልያዝክም፣ እውቀቱን መስማት ማዳመጥም ካልቻል ከዚህ ውጭ ከሆንክ ኪሳራ ላይ ነው። ዛሬ ከእውቀት ርቀን ውጥንቅጥ ውስጥ ችግር ውስጥ ይወደቃል። የአላህ ደብዳቤ ለማወቅ ዛሬ ቀላል መንገዶች አሉ። ይሄ የምንጠቀምበት ሞባይላችን ኸይር አለ የለውም? አሉ አይደል? ሸርም አለ። እንዳጠቃቀማችን ብዙ አፕሊኬሽኖች አሉ። ቁርአን ተፍሲር በድምፅ በአማርኛው በቋንቋችን በኦሮምኛው በአብዛኛው ቋንቋ ተተርጉሟል። ማንበብ ለምን አቃተን? የአላህን ደብዳቤ ምን እያለ ነው እንኳን ባለንበት አጋጣሚ ትራንስፖርት ስትሄድ፣ ስራ ቦታ ስትሄድ፣ ቤት ላይ ስትቀመጥ ለምን አማርኛ መጽሐፎች የተተረጎሙ የአቂዳ፣ የፍቅህ፣ የሰላት፣ የጦሃራ በደንብ ተተርጉሟል። ይህን እንኳን ለማንበብ እንኳን አልቻልንም። ራሳችን ላይ ጅህልና ምን ብለን ማተም መተናል። በቃ ዒልም የሚባል ነገር አያስፈልገንም። አንዳንዱ የፌስቡክ ዓሊም ሆኗል። በቃ ዒልሙ የሚፈልገው በፌስቡክ ብቻ ነው። መረጃ አተያዝ አይደለም ወንድሜ፣ የተሳሳተ እንትን እንዳትወስድ፣ መረጃ አተያዝ አይደለም። ነገር ግን ትክክለኛ ከመሰረቱ ያዘው። ዓሊሞች ጋር እንቅረብ፣ እንቅራ፣ እንማር፣ ራሳችንን እንቀይር፣ ጎንበስ ብለን እንማር። አገራችን ያሉ ዓሊሞች ድንቅ ዓሊሞች ናቸው። በሁሉም ነገር ፈን ያላቸው፣ በነሕቡም፣ በሰርፉም፣ በተፍሲሩም፣ በሲራውም፣ በአቂዳው ወላሂ ላይ የደረሱ ትላልቅ ዓሊሞች አሉ። እኛ በታሪክ የነ አባ ሁሬራን ሰምታችኋል። ለዕልም የነበራቸው ፍቅር፣ እስልምናን እንዴት ሲማሩ እንደነበሩት፣ ነቢዩ ሰለላሁ ዐለይሂ ወሰለም ጋር እንዴት ቁጭ ብለው ዕልምን ሲማሩ እንደነበሩት በሐዲስ ተነግሯል። ከዛ በኋላ የመጡት ታቢዒዎች ኢስላምን እንዴት እንደተረዱት ተነግሯል። እነ ኢብኑ ተይሚያ፣ እነ ኢማሙ ነወዊ ኢስላም እንዴት እንደተረዱት፣ ኢማም ቡኻሪ ረሕመቱላሂ ዐለይሂ ለኢስላም ለዲን እስልምናን ለማወቅ የከፈሉት መስዋዕት በደንብ ተነግሯል። አልተነገረም? በየጊዜው ኢማም ቡኻሪ ረሕመቱላሂ ዐለይሂ ሙሐመድ ቢን ኢስማኤል ስማቸው፣ የኢማም ቡኻሪ ስም፣ የቲም ሆነው ያደጉት፣ እናትየውን ያሳደገቻቸው፣ ግን ዒልማቸው ላይ ደረሱ። ለምን? በሰጡት መስዋዕት ነው። ለዒልም ጊዜ ስጥ ይሰጣል። ትንሽ ነገር ነው። እኛ የሆነ 24 ሰዓት ስንሰጥ የሚሰጠን ትንሽ ነው። ምንም ካልሰጠንስ ምን ሊሰጠን? ኢማም ቡኻሪ ከቤተሰባቸው 1000 ዲናር ተቀብለው ዒልምን ለመማር ወጡ። ዒልምን የነቢዩን ዓለይሂ ሰላቱ ወሰላም ሐዲስን ስብሰባ ለመሰብሰብ ኋላ መንገድ ወጥቶ ሰፊና ላይ መርከቡ ላይ ሲጫኑ የመንገድ ጓደኛ አገኙ። ያ የመንገድ ጓደኛ እሳቸውን ማወጣጣት ጀመረ። ከየት መጣ? እኔ ከቤተሰቤ 1000 ዲናር ከቤተሰብ ተቀብዬ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ለመሰብሰብ ለመማር ነው የወጣሁት። ኋላ ይሄ ማፊያ ሰው ትንሽ ቆየና መርከብ ላይ እዛ ሰፊና ላይ ላሉ ሰዎች መበጥበጥ ጀመረ። ጮኸ። ምን ሆኑ? 1000 ዲናር ጠፋኛል። ሱብሓነላህ። ኢማም ቡኻሪ ረሕመቱላሂ ዐለይሂ ሲገቡ አላስመዘገቡ። 1000 ዲናር ይዣለሁ ይኸው ብሎ አላስመዘገቡ። የመንገድ ጓደኛቸው ነው ሲያወራቸው እንደዚህ ዒልም ፍለጋ እንደዚህ ነቢዩ ሐዲስ እፈልጋለሁ ሲል በነቢዩ ሐዲስ ላይ ይደራደራሉ የጠበቁ ሰው አልነበረ። 1000 ዲናር ጠፍቶኛል። ሲበጣበጥ ይፈተሽ፣ በቃ ሁሉም ሰው ተባለ። ሲፈተሽ 1000 ዲናር የለም። አጠገባቸው መጣና 1000 ዲናር የት ወሰድከው አላቸው። የነገሩት እሳቸው ናቸው። ባህር ውስጥ ከተትኩት አሉ ቡኻሪ ረሕመቱላሂ ዐለይሂ። ባህር ውስጥ ከተትከው? አዎ። 1000 ዲናር ሙሉ? አዎ። ለምን? እኔ ነግሬሃለሁ፣ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ልሰበስብ ነው ይህን ገንዘብ ይዤ ወጣሁት ብያለሁ። ሐዲስ ላይ ሰነዱ ምንድን ነው? ሐዲሱ እኮ ደዒፍ እንደዚህ ነው ሰሒህ ነው ሲባል ሰነዱ ሰንሰለት ሲታይ عن فلان عن فلان عن فلان عن فلان ብሎ ቡኻሪ ሐደሰና ብሎ ከሼኻቸው ይወስዱት። በኋላ ቡኻሪ ላይ ችግር ካለ ሰነዱ ላይ አጭበርባሪ የሚዋሽ ነበር፣ አማና ላይ ችግር ነበረበት፣ እንዲህ ነበረ ከተባለ ሐዲሱ ምን ይሆናል? ሊወድቅ ይችላል፣ ደዒፍ ሊባል ይችላል። ስለዚህ ነቢዩ ስ ሰለም ሐዲስ እንዲመታ ስላልፈለጉ 1000 ዲናራቸው ምን አደረጉ? መስዋዕት ከፈሉ። ቡኻሪ ረሕመቱላሂ ዐለይሂ ገንዘባቸው። እኛ ምን የሰጠነው የከፈልን መስዋዕት አለ? ኢማሙ ነወዊ ረሕመቱላሂ ዐለይሂ ኢማም ሰሒህ ሙስሊምን ሸርህ ሲያደርጉ 2 ዓመት ጎናቸው ፍራሽ አላገኙም። ከተኛው ካለውበት ዓላማ ያዘናጋኛል። ይህን ዕልም እኛ ጋር ለማድረስ ተቸግረው ተርበው ዕልምን እዚያ ደርሰዋል። አንድ ወቅት እሸት ለመግዛት ኪሳቸው ሳንቲም አጡ። እሸት በየመንገዱ የምናገኙ ሲፈልጉ ምንም የለም። ኢንሻአላህ ጀነት ውስጥ እንገናኛለን ብለው ሄዱ። ኢማሙ ነወዊ ረሕመቱላሂ ዐለይሂ በ45 ዓመታቸው ነው የሞቱት። ሚስት የላቸው። ነገር ግን ደረሰው በአጠቃላይ የማን ልጅ ነው? የእሳቸው ልጅ ነው። ምን ያህል ይህን ኪታብ በቀራ ቁጥር፣ ኢስላምን በተረዳ ቁጥር፣ እውቀትን በያዘ ቁጥር ማንን ያስታውሳል? ኢማሙ ነወዊ አይደል እንደ ሐዲሱ إذا مات الإنسان انقطع عمله إلا من ثلاث። የሰው ልጅ ሲሞት ስራው በአጠቃላይ ይቋረጣል፣ ሶስት ስራ ሲቀር፣ ሰደቀቱ ጃሪያ፣ ዘውታሪ ሰደቃ። አላህ ይወፍቀን። ሰጥቶን የምንሰራ አላህ ያድርገን። ዛሬ እኮ ሰው ገንዘቡንም ይዟል ጭፍድድ አሉ ማሻአላህ። ነገር ግን በአላህ መንገድ ላይ አውጣ፣ ልፋ፣ ድከም። ያንተ ገንዘብ ማለት በልተህ የጨረስከው፣ ለብሰህ የጨረስከው ወይም ሰደቃ አውጥተህ አላህ ዘንድ ያስቀመጥከው ነው። ሌላው የወራሽ ነው። ያው በሰሞኑ አላህ ይርሐማቸው የኢማራት ንጉስ ሞተዋል አይደል? ቡሩጁል ኸሊፋ ቀብሩል ኸሊፋ እየተባለ እየተቀመጠ ነበር። ህንፃው ምን ያክል ትላንት እንደዛ ነበር። ዛሬ ግን ቀብራቸው እየታየ ነው። ትቶ ቀብሩ ገባ እንዴ? ማነው ህንፃው ቀብሩ ውስጥ ገባ? ገብቷል? ገባ። ያችን አቦጂ ጨርቅ ጠቅልለን ነው የምንሄደው። ግን ስንሄድ ምን ይዤ ነው የምሄደው? ኢስላምን እውቀትን ተረድቼ ያ ነው ጥያቄ። ሁለተኛ أو علم ينتفع به፣ ጠቃሚ የሆነ እውቀት ለሰዎች ትተህ ሐዲስ ነገር ቁርአን አስተምረህ ከሄድክ በተማሩት ቁጥር ፋይዳ አልተዘጋም፣ ይመዘገባል። ኢማሙ ነወዊ የጻፉት ኪታብ ሪያዱ ሳሊሂን፣ ሰሒህ ሙስሊም፣ አርበዒን ነወዊ የመሳሰሉ ሌሎቹ ኪታብ በተቀራ ቁጥር ይመዘገባል አላህ ዘንድ፣ እነሱ ፋይላቸው አልተዘጋም። أو ولد صالح يدعو له፣ ወይም እናት አባት መልካም ልጅ ትቶ ከሄዱ ዱዓ ሲያደርግላቸው ምን ያህል አላህ ይቀበላቸዋል። ምን አይነት ልጅ? ሷሊሕ ልጅ። እንዴት ነው ሷሊሕ የሚሆነው? በእስልምና ተርቢያ ኢስላምን እንዲረዳ ቁርአን ቀርቶ ሐዲስ ቀርቶ ያስተማረው ልጅ ማለት ነው። ኢስላምን ካላወቀማ አላህን ኬት ያውቃል? ያንተን ሐቅ ያንቺን ሐቅ ኬት ያውቃል? ኢስላምን እንዲረዳ እናድርገው፣ ቁርአንን እንዲማር እውቀትን እንዲያዝ ከልጅነታቸው እናስተምራቸው። እኛ በልጅነታቸው ሌላ ጫውታ፣ ዘፈን ምናምን፣ ዛሬ በነሽዳው ብዙ ሰው አብደዋል። ቁርአን ሐዲስ ይህን እናስተምራቸው፣ የሚጠቅማቸው ይሄ ነው። ነገ አንተን وقل رب زدني علما ሚለውን ነገር ይዘው እውቀትን ያዝ። እንደዚሁ አላህ وقل رب ارحمهما كما ربياني صغيرا፣ እኔም በልጅነት የተንከባክበው እንዳሳደጉኝ እዘንላቸው ብለህ ዱዓ አድርግላቸው ብሎ ቁርአን እንዳዘዘው እንዲያደርግልህ ዛሬ ኢስላም እንዲረዳ አድርገው። ኢስላም እንዲረዳ ካላደረግነውማ ምን ጥቅም አለው? ልጆቻችንን እናስተምራቸው። ስለዚህ ወጣት ብዙ ይታየኛል ዛሬ እውቀት ላይ አደራ፣ እውቀትን እንያዝ፣ ከእውቀት ርቀናል። ኢማሙ ሻፊ አንድ ምክር ሰጡ። እውቀትን ለመያዝ ያሉ የሚያስፈልጉ ነገሮችን መስፈርቶችን፣ أخي لن تنالوا العلم إلا بست። ወንድሜ ሆይ እውቀትን ማግኘታችንን ስድስት መስፈርቶችን እስካላሟላ ነው። ያዙ። አንደኛው ዘካ፣ ይህ ብልህነት፣ ሐሳብህን tension ህን ኡስታዙ ጋር ማድረግ። Academic ተማሪዎች ይጠቅማችኋል። እናንተ ኬሚስትሪውን ስትማር፣ ፊዚክሱን፣ maths ኡን፣ ሌላውን ስትማር ሐሳባችሁን የት አድርጉ? አስተማሪ ጋር የሚናገረው desk ላይ desk አሙቀን ዛታችን ሰውነታችን እዚህ ሀሳባችን ውጪ ከሆነ የለም። ሀሳባችን ያደርጉ አስተማሪ ጋር የመጀመሪያው ኢማም ሻፊ። ሁለተኛው حرص መጓጓት ያስፈልጋል። ዛሬ ተፍሲር ደርሰናል፣ ማሻአላህ አማጁስ ደረስን። እስቲ ስለ አማጁስ ያፈዝኩት ነው። እስቲ ተፍሲሩ ምን ይላል? عم يتساءلون والليل إذا يغشى سبح اسم ربك الأعلى ትርጉማቸው ምንድን ነው? በየጊዜ ጁምዓ ላይ ይቀራል። እስቲ ዛሬ ለማወቅ በጉጉት በናፍቆት መሄድ። ቁርአን ስቀራ ቁርአን ዛሬ እዚህ ሱራ ደርሻለሁ በጉጉት ሄዶ ለመድረሳ ተብለህ ሳይሆን በጉጉት በናፍቆት መሄድ። ሶስተኛው ኢጅቲሃድ ያስፈልጋል፣ ጥረት ያስፈልጋል። ኡስታዙ ጋር ተማር፣ ሙራጃ አድርገው፣ አጥናው፣ አንብበው፣ ተረዳው። አራተኛው የራስ የሆነ material ኪታብ ከሆነ የራስ ኪታብ ያዝ፣ የጽህፈት መሳሪያዎች የራስ ያዝ ያስፈልግሃል። በውሰት ከሆነ አንተ ጋር የለም የምታነብበት አይገኝ፣ የራስ የሆነ ነገር ልትይዝ ይገባል። አምስተኛው وإرشاد أستاذ፣ ወደ መልካም ነገር የሚያመላክት ኡስታዝ ያስፈልጋል። ወደ ምን? ወደ መልካም ነገር፣ ኸይር ጓደኛ፣ ወደ ጥሩ ነገር የሚመራ ኸይር ነገር የሚያመላክት ዓሊም ጓደኛ አድርገህ ልትይዝ ይገባል። ዛሬ ጓደኞቻችን ማን ናቸው? ወዴት የሚመሩ ናቸው? ስድስተኛው وطول الزمان፣ ረጅም ዘመን ያስፈልጋል። በአንድ ጀንበር ዓሊም አይኮንም። አንድ ኪታብ ተቀርቶ ዓሊም አይኮንም። ረጅም ጊዜ ራስህን ማንነትን ለእውቀት ልትሰጥ ይገባል። ዑለማዎች ሲናገሩ እውቀት እስትንፋስ እስካለች ድረስ የሚያስፈልግ ነገር ነው። ምግብስ በቀን አንድ ወይ ሁለቴ ምን ትላለህ? ቢያስፈልግህ ከበዛ ሶስተኛ ቢያስፈልግህ። እውቀትስ እስትንፋስ በተነፈስ ቁጥር ምን ያስፈልጋል? እውቀት ያስፈልግሃል። ኢማም ሻፊ ማክርን ይዘን ለእውቀት ራሳችንን እንደርደር፣ ኢስላምን ለመረዳት እንጥር። ወላሂ ሀገራችን ያሉ ዑለማዎች ቅድም ብያቸዋለሁ። እኔ በቅርብ ማቃቸው ሼክ የሚያስተማሪ ዶክተር ሼክ መሐመድ ሐሚዲን ሐፊዘሁላህ፣ አላህ ይጠብቃቸው። አሚን በሉ። አላህ ይጠብቃቸው። ሲነግሩን ባሉበት አካባቢ ላይ አካባቢ ነው ቀያቸውን ለቀውማ ብዙ ተንገላተዋል። አንድ ጀለቢያ ብቻ ይዘው ብዙ ወራት ብዙ ጊዜያት አሳልፈዋል። አንድ ቀሚስ አንድ ጀለቢያ ብቻ ይዘው ለእኔ ሲያጫውቱኝ የ2 ሰዓት መንገድ ሲሄዱ ሲመለሱ የ2 ሰዓት መንገድ በእግር ነው። እግራቸው እየደማ እሾህ እየወጋቸው ምን ፍለጋ? እውቀትን ፍለጋ። የሀገራችን ዑለማዎች ሲያናፍጡ እኮ ጥቁር ንፍጥ እየወጣ በኩራዝ፣ ኩራዝ ብዙ ጊዜ ሲሆን ምን ይሆናል? ይጠቁራል። ውስጥ የሚገባው አየር ያጠቁራል። 20 30 ዓመት እንዲህ ጎንበስ ብለው በኩራዝ ተምረው ደክመው ያመጡት ዒልም ነው። እኛ ሀገራችን ላይ ቁጭ ብለን ለመማር ምንድን ነው የከበደን? መረጃ እኮ እኛ እኮ ዑዝር የለንም። በቃ ቤታችን በሚዲያ ዒልሙ አለ የለም አለ። ስልካችን ላይ ዒልሙ አለ። በየመስጊዱ ዓሊሞች አሉ። እኛ ግን ዘጋ። ዑለማዎች የጠፉ ጊዜ ነው የሚታወቀን የዛኔ። ዑለማዎችን ደግሞ አላህ ስብሓነሁ ወተዓላ ዒልም ይወግዳል፣ ዒልም ይሄዳል። የመጨረሻ ንግግር አድርጌ የዛሬ ፕሮግራም እንዘጋለን። ዒልም ነቢዩ ዓለይሂ ሰላቱ ወሰላም እንደሚወገድ እንደሚሄድ ነግረውናል። እና ዓብዱላህ ብን ዐምር ብን ልዓስ ረዲየላሁ ዐንሁማ قال سمعت رسول الله صلى الله عليه وسلم يقول إن الله لا يقبض العلم انتزاعا ينتزعه من الناس። አላህ እውቀትን ከሰዎች ከልባቸው እንዲህ በመንጠቅ አይደለም እውቀትን የሚወስደው፣ ولكن يقبض العلم ነገር ግን እውቀትን ይይዘዋል፣ بقبض العلماء ዑለማዎችን በመያዝ። ስንትና ስንት ዑለማዎች ሄደዋል። የለም በዚህ ዓመት ብቻ ስንትና ስንት ዓሊሞች ወደ አኼራ ሄደዋል። ለምድር ብርሃን የሆኑ የሄዱ የሉ? አልቀበርናቸውም? ብዙዎችን ቀብረናል። حتى لم يبق عالما፣ አንድ ዓሊም እስከማይቀር ድረስ እስኪጠፉ። ከዛስ اتخذ الناس رؤوسا جهالا፣ ከዛ ሰዎች መሀይሞችን ጃሂሎችን ይይዙና ዓሊም አድርገው ሙፍቲ አድርገው ይይዙና فسئلوا፣ ከዛ ይጠየቃሉ እነዚህ ጃሂሎቹ፣ فأفتوا፣ ፈትዋ ይሰጣሉ፣ بغير علم፣ ያለ እውቀታቸው፣ فضلوا وأضلوا፣ ጠመው ያጠማሉ አሉ ነቢዩ ስ ሰለም። من أشراط الساعة፣ ከቅያማ ምልክቶች አንዱ ምንድን ነው? እውቀት ይወገዳል፣ ዚና ይንሰራፋል፣ ኸምር ይጠጣል፣ ዓሊም ይሄዳል፣ ጃሂል የዓሊም ቦታ ይዝና እንደፈለገ ፈትዋ ይሰጣል፣ ኡማውን ይበታትናል፣ ኡማውን ያባላል። መጥፎ መጥፎ ፈትዋዎችን እየሰጠ ያለ እውቀቱ እየሰጠ ሰውን ጨለማ ውስጥ ሰውን ጉድጓድ ውስጥ ይከታል አሉ ነቢዩ ስ ሰለም። ዛሬ የታየ ነው። እኛ የሚጠበቅብን ግን አንድ እንትን አለ። ዓሊም ማነው ብለህ ማጣራት አለብህ። ዓሊም ማነው ብለህ ካላጣራ ጃሂል ጋር ከሄድክ ምን ያደርጋል? ጠሞ ያጠማሃል። ያ 99 ሰው የገደለ ሰው ሐዲስ ታውቁታላችሁ። በኋላ 100 ገድሎ የት የገባ? ጀነት የገባ። 99 ገድሎ ዓሊም አመላክተኝ አሉ፣ ጃሂል አመላከቱት። አላህ ይምረዋል አንድ ሰው 99 ሰው ገድሏል ሲባል አረ በጭራሽ አሉ፣ ጃሂል ነው። ታዲያ ካልማረኝ አንተ ፊት ለፊት ምን ታደርጋለህ? እሱንም ለራሱ መጥፊያ ሆነ ማለት ነው። አሁንም አልቻለም፣ መመለስ ፈለገ። ዓሊም አመላክቱኝ እኮ ነው ምላቸው አላቸው። ዓሊም አመላከቱት። አላህ ይምረኛል፣ አንድ ሰው 100 ሰው ገድለዋል፣ አላህ ይምረዋል። فهل له من توبة አለ። ومن يحول፣ ማን ነው እሱ በእሱና በአላህ መካከል በተውባ መካከል ግርዶም ይሆነዋል? አዎ አላህ ይምረዋል አለ። ተስፋ ሰጠው። ነገር ግን አለ ያለህበትን አካባቢ ለቀህ ወደ ጥሩ ሰዎች ሂድ። አሁን ያለህበት መጥፎ ሰዎች ያሉበት ነው። አላህ የሚገዙ ሷሊ ሰዎች አሉ፣ ወደ እነሱ ይሄዳሉ። እየሄደ መንገድ ላይ ሞት መጣ። ታሪኩን ታውቁታላችሁ። ወደ ጀነት ገባ። መኪና ተበላሽቶ ዳቦ ቤት ትሄዳለህ? መሄድ አለ ከመካከላችን አለን። ጋራጅ ነው አይደል የምትሄደው? ታመህ ሆስፒታል ስትባል ዳቦ ቤት ትሄዳለህ? አትሄድም። የዱንያውማ እውቀቱ አለ። ለምንድን ነው የዲን እውቀት ላይ ኢስላምን አማና ከአላህ በኩል የመጣው አማና ላይ ዓሊሞችን ለመጠየቅ ለምንድን ነው ዓሊም ጋር ለምን አንሄድም? ለምን እኔ መሰል ቢጤው ጃሂል ጋር ሄደን ራሳችንን ሰዎችን እንትን እንላለን? እኛ ላይ የሚጠበቅበት ይሄ ነው። የመጨረሻው ዓሊም ደግሞ ምን መደበቅ የለበትም? እውቀት መደበቅ የለበትም። ነቢዩ ሰለላሁ ዐለይሂ ወሰለም እውቀትን የሚደብቁ ሰዎች ከባድ አደጋ እንዳለባቸው ጠቀሱ። መን ሱኢለ አን ዒልሚ፣ አባ ሁረይራ ያስተላለፉት ሐዲስ ነው። አቡ ዳውድ፣ ትርሚዚ የዘገቡት ነው። መን ሱኢለ አን ዒልሚ፣ ስለ አንድች እውቀት ተጠይቆ ፈከተመሁ የደበቀ ሰው አሉ ألجم يوم القيامة بلجام من نار፣ በእሳት ልጓም ነገ የውመል ቂያማ ይለጎማል። አላህ ምን አለ? إن الذين يكتمون ما أنزل الله፣ እነዛ አላህ ስብሓነሁ ወተዓላ ያወረደውን የሚደብቁ ሰዎች من الكتاب ከመጽሐፉ ويشترون به ثمنا قليلا ጥቂትን ዋጋ ፈልገው ትንሽ የዱንያ ጥቅማ ጥቅም ፈልገው የሚደብቁ ሰዎች أولئك ما يأكلون في بطونهم إلا النار፣ እነዛ በዛ በእውቀታቸው የሸመቱት ያገኙት ገንዘብ የሚበሉት እኮ በሆዶቻቸው አለ አላህ إلا النار እሳትን እንጂ ሌላ አይደለም። ولا يكلمهم الله يوم القيامة የቅያማ ቀን አላህ አያናግራቸው፣ ولا يزكيهم ከወንጀላቸው አያጸዳቸውም፣ ولهم عذاب أليم ለእነሱ አሳማሚ ቅጣት አላቸዋል። እውቀትን የደበቀ ሐቅን ደብቆ ይሄ ነው እያለ ዛሬ ግልጽ በወጣበት ሰዓት ላይ ሐቅን ደብቆ ማህበረሰቡን ያምታታ አለ የለም? የለም አለ አለ። አላህን ሊፈራ ይገባል። ነገ አላህ ነው የሚተሳሰበው። ነገ አላህ ነው የሚተሳሰበው። ስለዚህ እውቀት ብርሃን ነው። እውቀት ትልቅ ደረጃ አለው። ጣሊበል ዒልም እውቀት ስትማሩ ኢኽላስ ያስፈልጋል። ምን ያስፈልጋል? ኢኽላስ፣ ለአላህ ብሎ መማር። የዱንያ ጥቅም ፍለጋ ከሆነ ዱንያ ላይ እናገኛለን፣ አኼራ ግን ባዶ ነው የሚሆነው። አላህ ቁርአን ላይ እንደገለጸልን፣ ነቢዩ ስ ሰለም ሐዲስ ላይ እንደነገሩን። የመጨረሻው ደግሞ እውቀት ስትማሩ ጣሊበል ዒልም ለጉራ ለምን እንዳትማሩ። ነቢዩ ስ ሰለም መን ጠለበ ልዕልም ሊሰላሰት፣ እውቀትን ለሶስት ነገር ብሎ የተማረ፣ ያዙልኝ፣ ለስንት ነገር? ለሶስት ነገር እውቀትን ፈልጎ የተማረ አላህ ጀሀነም ቢያስገባው እንጂ አይተውም አሉ። ከዓብ ብኑ ማሊክ ያስተላለፉት፣ ኢማም ትርሚዚ የዘገቡት ሐዲስ ነው።
ለሶስት ነገር እውቀትን የተማረ አላህ ጀሃነም ቢያስገባው እንጂ አይተውም። አንደኛው ዑለማን ሊከራከርበት ብሎ ንያው ከሌላን እንከራከር ብሎ የሚማር ከሆነ አንድ። ሁለተኛ የሰው ፊትን ፈልጎ አድናቆትን ከሌ እኮ ዓሊም ነው ከሌ ከሌ እንዲባል ፈልጎ ከሆነ ሁለት። ሶስተኛው ሱፋዎችን ቂሎችን ሊመጻደቅባቸው እኔ እኮ ከእናንተ በላይ ያለ ሊመጻደቅ ከሆነ የተማረ ሰው አላህ ጀሃነም ቢከተው እንጂ አይተውም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ እውቀት ብርሃን ነው። ጀነት የሚያስገባበት፣ ጀነት የምንገባበት፣ ዲናችንን የአላህን ደብዳቤ የምንረዳበት፣ የነቢዩን ዓለይሂ ሰላቱ ወሰላም አስተምሮ ሐዲስን ተምረን ራሳችንን ገንብተን በእውቀት ብርሃን ራሳችንን ከተን ዱንያ ላይ ስንጓዝ ሚዛናዊ ሆነን የምንጓዝበት ብርሃን የሚያመላክተን የምድር ብርሃን ነውና ይህን እውቀት ከመቋደስ ከመማር ልንቦዝን አይገባም። እውቀትን እንያዝ፣ ለእውቀት ቦታ እንስጥ፣ ጊዜያችን ለእውቀት እንስጥ። ነጋዴዎች ከመግሪብ እስከ ኢሻ ጊዜ ስጡ፣ ከኢሻ በኋላ ጊዜ ስጡ፣ ከሱብሂ በኋላ ጊዜ ስጡ። ዱንያ ዱንያ ብቻ ንግድ ላይ ብቻ ተቀምጣችሁ እውቀት ሳትይዙ ኢስላምን ሳትረዱ ነገ ሞት ይመጣል፣ መሄድ የለባችሁ የሚል መልእክት አለኝ። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተ ባዳመጣችሁት ሁላችንም ተጠቃሚዎች አላህ ያድርገን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ እዚህ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደዚህ ሰብስበን መጨረሻችን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። በሐቅ ላይ የምንጸና አላህ ያድርገን። ትክክለኛ እውቀትን ፈልገን ሐዲስ ቁርአንን ይዘን ነገ የውመል ቂያማ በቀኝ እጆቻቸው የምስክር ወረቀታቸው ከሚሰጣቸው ሰዎች መካከል አላህ ያድርገን። የውመል ቂያማ ሲራጥን እንደ መብረቅ ከሚያልፉ ሰዎች አላህ ያድርገን። ከጀሃነም እሳት አላህ ይጠብቀን። መጨረሻችን አላህ ያሳምርልን። አንድነታችንን የእውነት አንድነት አላህ ያድርገን። በቁርአን በሐዲስ አንድነታችን የሚጠናከር አላህ ያድርገን። የእውነት ለሱ ብለን የምንዋደድ አላህ ያድርገን። ለሱ ብለን የምንዘያየር አላህ ያድርገን። ለሱ ብለን የምንዋደድ የምንተዛዘን አላህ ያድርገን። ነገ የውመል ቂያማ ለሱ ብለን ተዋደን የታሉ ለኔ ብሎ የተዋደዱ ብሎ ከሚጠራቸው ባሮች መካከል አላህ ያድርገን። ተቋማችንን ትክክለኛ ተቋም አላህ ያድርግልን። ዑለማዎች አላህን የሚፈሩ፣ ቅያማን አስታውሰው ለዲናቸው የሚጨነቁ፣ የአንድ ሙስሊም ጉዳይ የሚያንገበግባቸው፣ የአንድ መስጊድ ጉዳይ የሚያንገበግባቸው፣ የዓሊም ጉዳይ የኢማም ጉዳይ የሚያንገበግባቸው ዑለማዎችን የመጅሊስ መሪዎችን አላህ ያምጣልን፣ አላህ ያምጣልን። ሙስሊሙን አንድ አድርገው ሰብስበው የሚይዙ ዑለማዎችን መሪዎችን አላህ ያምጣልን። የኢትዮጵያ ሙስሊም አላህ ይሁነው፣ አላህ ይጠብቀን። በየቦታው ጭፍጨፋ ነው፣ በየቦታው ግድገዳ መገደል ነው፣ መደብደብ ነው፣ መገረፍ ነው፣ መታሰር ነው። በቃቸው አላህ ይበላል። ዓለም ላይ ያሉት ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ሀገራችን አላህ ሰላም አላህ ሰላም አላህ አድርግልን፣ ሰላም አላህ አድርግልን፣ ሰላምን አላህ ያምጣልን። የእኛንም መጨረሻ አላህ ያሳምርልን። የታመመውን የአልጋ ቁራኛ የሆነውን አላህ ያስነሳው፣ አላህ ያሽረው። የሞቱብን ሙስሊም ወንድም እህቶቻችን የጀነት አላህ ይበላቸው፣ ቀብራቸውን አላህ ያስፋላቸው። የእኛንም ቀብር ከሚሰፋላቸው አላህ ያድርገን። ቀብር የጀነት መቀመጫ ናት ወይ የጀሃነም መቀመጫ ናት ተብለዋል። አላህ የጀነት ጨፌ አላህ ያድርግልን። የጀነት ጨፌ አላህ ያድርግልን። አላህ ስብሓነሁ ወተዓላ በሚሰጠው ትምህርት በእያንዳንዱ የሚጠቅመንን ይዘን ጥሩ ነገርን ይዘን ወደ ተግባር የምንቀይር አላህ አድርገን። የዒልምን ብርሃን አላህ ይክፈትልን። ዒልምን የምንወድ አላህ አድርገን። ቁርአን ሐዲስን የምንከተል አላህ አድርገን። መጨረሻቸው ካማረላቸው ሰዎች አላህ አድርገን። ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለመ ተስሊመን ከሲራ። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
بالعلم بل بالأدب تنال أعلى الرتب، فعش حياة العلماء.